የአክሱም ሐውልቶች ከአሰራራቸውና ማንስ ሰራቸው ከሚለው ጥያቄ ጀምሮ ምስጢራዊነትን የተላበሱ ናቸው። በተለይ ደግሞ ለኢትዮጵያውያን። ጣሊያኖች ኢትዮጵያን ለመውረር በመጡ ጊዜ ትልቅ የክብደት መጠን ያለውን የአክሱም ሐውልት እጅግ ከፍተኛ ወጪ አውጥተው ለምን ወደ ሮም ከተማ አጓጓዙት? እንዴትስ ሊመልሱት ቻሉ? ሐውልቱ በሮም አደባባይ ቆሞ በነበረበት ጊዜ ባልተጠበቀና ባልተለመደ ክስተት ጫፉ ለምን በመብረቅ ተመታ? ጫፉ ላይ ያለው ምስጢራዊ ሰነድ በመብረቅ ተመቶ ከጠፋ በኋላ ሐውልቱ ለጣሊያኖች ተራ ድንጋይ ሆኖ ነበረ። የዚህ ምስጢር ፍቺው ምንድን ነው? ታላቁ የሚስጥር የጥበብና የእውቀት ሰነድ የሆነው መጽሐፈ ሄኖክና የአክሱም ሐውልትስ የሚያገናኛቸው ምስጢር ምንድን ነው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ዶክተር አለማየሁ ዋሴ ስለ አክሱም ሐውልት አስደናቂ ምስጢር እንዲህ ሲል ከትቦ ነበረ። የእስራኤል ንጉሥ የነበረው ጠቢቡ ሰለሞን ቤተ መቅደሱንና ቤተ መንግስቱን ያስዋበባቸው እንደዚሁም እጅግ ባለጸጋ ያደረጉት የከበሩ ድንጋዮችና ማዕድናትን ያስቆፍርባቸው የነበሩት ስፍራዎች እስራኤል ውስጥ እንዳልሆነ ይታወቃል። ይህን ተከትሎ ታዲያ ቁጥራቸው ትንሽ የማይባል ምሁራን ስፍራው ምስራቅ አፍሪካ ውስጥ እንደነበረ ተናግረዋል። ታዲያ ጣሊያኖች ይህን ግምት ይዘው የሰለሞን የማዕድናት ማውጫ ሰሜናዊ ኢትዮጵያ ሊሆን እንደሚችል አምነው ነበረ። ኢትዮጵያን ለመውረር ወደ ኢትዮጵያ ከመጡበት ዋና ዋና ምክንያት መካከል የሰለሞን የከበሩ ማዕድናት ማውጫ ስፍራ አመላካች ስፍራ በአክሱም ሐውልት ጫፍ ላይ ሰፍሯል ብለው በማመናቸው ሐውልቱን ሊፈልጉት ነበረ። በኢትዮጵያ ላይ ያደረጉት ወረራ ሙሉ በሙሉ ሳይጠናቀቅ በጣም ፈጣንና ውድ በሆነ ኦፕሬሽን ካርታው አለበት የተባለው የአክሱም ሐውልት ተነቅሎ ወደ ሮም ተጓጓዘ። ይህንን ነገር እንግሊዞችም ያውቁ ስለነበረ ሐውልቱ ወደ ሮማ መወሰዱ በእጅጉ አንገብግቧቸው እንደነበረ የታሪክ ጸሐፊዎች በግርምት ዘግበውታል። ሐውልቱ ወደ ሮም ተወስዶ ለሽፋን የከተማው ውበት እንደሆነ እንዲሆን ከተተከለ በኋላ ከሐውልቱ የላይኛው ጫፍ አካባቢ የነበረውና ምስጢራዊ ካርታ ነው የተባለው ጽሑፍ እንቆቅልሹ ገና ሳይፈታ ጽሑፉ ያለበትን ለይቶ መብረቅ አነጎደው። የጣሊያኖቹም ምኞትና ልፋት ከንቱ ሆነ። የካርታው እንቆቅልሽም ሳይፈታ ለዘላለሙ በዚያው ጠፋ። ከዚህ በኋላ ሐውልቱ ለጣሊያኖቹ እንክብካቤ የማይሰጠው ተራ ድንጋይ ነበረም። ይህ ሁሉ ታሪክ የጣሊያኑ የታሪክ ጸሐፊ እንዳለው ምናብ የፈጠረው ፊልም አይደለም። ይልቁንም ጣሊያኖች የሰሩት የከሸፈ ታሪክ ነው እንጂ። ሐውልቱም የእናት ሀገሩን ምስጢር ለባዕድ አሳልፎ ሳይሰጥ ወደ ኢትዮጵያ ተመለሰ። ይህን አቧራ የለበሰ ታሪክ ኢትዮጵያውያን እንደ አቤሜሌክ ለዘመናት ካንቀላፉበት ሲነቁ የሚያረጋግጡበት ጊዜ ሩቅ አይመስልም በማለት ዶክተር አለማየሁ ዋሴ ጣሊያኖች ለምን በከፍተኛ ወጪና ኦፕሬሽን የአክሱም ሐውልትን ነቅለው ወደ ሮም ከተማ እንደወሰዱት ከተለያዩ የታሪክ መዛግብት ያገኛቸውን ምንጮች ጠቅሶ እንዲህ አካፍሎናል። ይህ በእንዲህ እያለ መጽሐፈ ሄኖክና የአክሱም ሐውልት የሚያገናኛቸው ምስጢር የጻፈው ደግሞ ፓፒኤል የተሰኘ ገጽ ነው። አክሱም ሐውልት ከ1700 ዓመታት በፊት እንደተሰራ የታሪክ መዛግብት ይናገራሉ። ይህ ሐውልት በአይነቱ ለየት ያለ ቅርጽን የያዘ ሲሆን በአሁን ሰዓት ለአርኪኦሎጂስት አጥኚዎች ጥያቄ የፈጠረባቸው በዛ ስልጣኔ ባልነበረበት ዘመን እንዴት ይህን ግዙፍ ሐውልት ቀርጸው አቆሙት የሚል ነው። ከዚህ ጋር ተያይዞ ብዙ መላምቶች ይቀርባሉ። ከነሱም ውስጥ አንዱ አክሱም ሐውልት አባቶች ያቆሙት በዝሆን ጎትተው ነው የሚል የተሳሳተ የአጥኚዎች አስተሳሰብ ነው። ሆኖም ይህን አስተሳሰብ ብንቀበል እንኳ አሁንም ድረስ የአክሱም ሐውልት የኢትዮጵያውያን ቀደምት ስልጣኔ ፍንትው አድርጎ ያሳያል። ዘመናዊ መሳሪያና መለኪያ በሌለበት ዘመን የዘመኑ ህንፃ ባለሙያዎች በቀላሉ ሊሰሩት የማይችሉትን ልኬትና ቅርጽ ጠብቀው ድንቅ የሆነ የጥበብ አሻራቸውን አባቶቻችን አስቀምጠዋል። አክሱም የጥበብ መሰረት፣ የስልጣኔ ምንጭ፣ የኢትዮጵያዊነት ጥበብ ድንቅ ምስጢር ነው። ጣሊያን ይህ ቢገባት ነው ነቅላ ወስዳ በሮማ አደባባይ ያቆመችው። አክሱም ይህ ስፍራ ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ቤተክርስቲያን ያለችበት ቦታ ነው። በዚህ ቤተክርስቲያን ውስጥም የመጀመሪያዋ ሙሴ ከእግዚአብሔር የተቀበላት አስርቱ ትእዛዛት የተጻፈባት ጽላተ ሙሴ የታቦተ ጽዮን መናገሻ ነው። አክሱም ሐውልት ከአንድ ወጥ አለት ድንጋይ ተፈልፍሎ የቆመ ሲሆን ከላይ እንደተጠቀሰው እንዴት ተፈለፈለ፣ ማን ፈለፈለው፣ ለምን ተፈለፈለ፣ እንዴት ቆመ ለሚለው ጥያቄ መልስ ለመስጠት ከአእምሮ በላይ ይሆናል። ምክንያቱም ያን ጊዜ ቴክኖሎጂ የለም። ብረት አቅልጠው በመዶሻና በብረት ቀጥቅጠው ካልፈለፈሉት በቀር በየትኛው ማሽን ሊፈለፍሉት ይችላል ብለን ካሰብን ትልቅ ስህተት ይሆናል። አባቶቻችን ይህንን ሐውልት ጎትተው አላቆሙትም፣ ቀጥቅጠውም አልፈለፈሉትም። ይልቁንም በእጃቸው የነበረውን መጽሐፈ ሄኖክን ተጠቅመው አነጹት እንጂ። መጽሐፈ ሄኖክና አክሱም ሐውልት ምን አገናኘው ይባል ይሆናል። ሄኖክ ከፍጥረት ሁሉ ያላየው ያልጎበኘው የለም። እግዚአብሔር ከፈጠረው ፍጥረት ሁሉ ለሄኖክ ያላሳየው የለም። ታዲያ እነዚህ ካያቸው ነገሮች መካከል የጥበብ እጽዋት፣ ማዕድናትና የከበሩ ድንጋዮች ይካተቱበታል። ከከበሩ ማዕድናት መካከል አንዱ ድንጋይን የማቅለጥ ኃይል ያለው ማዕድን እንደነበረና ይህ ማዕድንም በኢትዮጵያ ብቻ እንደሚገኝ አባቶች ይናገራሉ። ታዲያ አክሱም ሐውልት ቅርጹን ሳይለቅ በዝሆን ሳይጎተት አባቶቻችን በብልሃት የቀረጹት በዚህ ድንጋይ በሚያቀልጥ ማዕድን እንደሆነም ጸሐፍት አባቶች ይናገራሉ። የማዕድኑ ስም እልመቅሊጦስ ይባላል። በዓለማችን ላይ እስካሁን ድረስ ብረትን እንጂ ድንጋይን የሚያቀልጥ ማዕድን እስካሁን ድረስ የለም ከኢትዮጵያ ሊቃውንት በቀር። አክሱም ሐውልትን ለምን ይጠቀሙበት ነበረ? አክሱም አካባቢ ከፍተኛ የሆነ ስልጣኔና የንግድ ስራ በስፋት የነበረበት ሲሆን ከተለያዩ ዓለማት ነጋዴዎች ወደዚህ ስፍራ በመምጣት የንግድ ስራቸውን ያጣጥፉ እንደነበረ የታሪክ መዛግብት ይናገራሉ። ታዲያ እነዚህ ከተለያዩ ክፍለ ዓለማት የሚመጡ ነጋዴዎች በምሽትም ሆነ በቀን ወደ አክሱም ለመምጣት አይቸገሩም ነበረ። ምክንያቱም አክሱም ሐውልትን አተኩረን ስንመለከተው ከላይ ክቧ ጋር የተበሳ ቀዳዳ ነገር አለ። ይህ ቀዳዳ በዛን ዘመን አንድ የከበረ በረቅ የሚባል ማዕድን ነበረ። ይህ ማዕድን ቀን የፀሐይ ብርሃንን በመሰብሰብ ማታ ማታ ለአካባቢው ደማቅ የሆነ የተለያየ አይነት ቀለም ያለው ብርሃንን ያወጣ ነበረ። ታዲያ ይህ ያሸበረቀ ቀለም ከሩቅ ሆነው የሚመለከቱ ነጋዴዎች በቀላሉ ወደ አክሱም ለመምጣት ይረዳቸዋል። ለከተማዋም እንደ መብራትነት ያገለግል ነበረ። ይህን ማዕድን አባቶች አውርደው እንደደበቁት የሚናገሩ አሉ። አንዳንዶችም ግራኝ አህመድ ወስዶት ነው ይላሉ። የዮዲት ጉዲት ናት የወሰደችውም የሚሉ አሉ። ነገር ግን ግራኝ አህመድ ከወሰደው ወዴት አደረሰው? የዮዲት ጉዲትስ ወዴት ሸሸገችው ብለን ስንጠይቅ አባቶች አውርደው ደብቀውታል ወደሚለው ያመዝንብናል። በአጠቃላይ አክሱም የሚስጥሮች ሁሉ ቁልፍ ናት። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክ።